ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ አድማጭ ተከታዮቼ እንደምናላችሁ፣ በመላው ዓለም የምትኖሩ እንደምናላችሁ፣ እንኳን አደረሳችሁ። ለክርስትና እምነት ተከታዮች በመላው ዓለም የምትኖሩ የተዋሕዶ ልጆች እንኳን አደረሳችሁ። ዛሬ ቅዳሜ ሽሁር ወይም ዋዜመ ፋሲካ ላይ እንገኛለን። እንኳን አደረሳችሁ ለሁላችሁም ብያለሁ። ክርስትና እምነት ተከታዮች እንዴት ናችሁ ብያለሁ። እንግዲህ ትላንትና የገቡ ዜጎቻችን አሉ። 12,800 የሚሆኑ ዜጎች ወደ ሀገራቸው መግባታቸው ይታወቃል። በትላንትናው ዕለት እንግዲህ ከጅዳ ሹሜሲ ማቆያ እስር ቤት ወደ ኢትዮጵያ የገቡ ደስ ይላል። በዓልን በሀገር ያው ከቤተሰብ መቀላቀል ባይሆን ሀገራቸው ላይ የሀገራቸውን ትንፋሽ ላይ ማክበራቸው በጣም ደስ የሚል ነው። እንግዲህ 12,800 የሚሆኑ ዜጎች ወደ ሀገር ገብተዋል። በጣም ደስ የሚል ነው። እንግዲህ 14 ህጻናቶች አሉበት። እንግዲህ ከነዚህ ውስጥም 1335 የሚሆኑት ወንዶቻችን ወደ ሀገር ገብተዋልና እጅግ በጣም ደስ የሚል ነው። ኢድንም እንዲሁም ደግሞ የፋሲካ በዓልንም በሀገራችሁ ላይ ስለምታከብሩ በጣም ደስ ይላል። ከስቅለት ጀምሮ ነው ወደ ሀገር የገቡት ማለት ነው። ደስ የሚል ነገር ነው። እኔ በጣም ደስ ብሎኛል። ወንዶች እንደዛ በጣም በተለይ ደግሞ የነበረው moment በጣም ከባድ ስለነበረ አሁን ላይ ወደ ሀገራቸው መግባታቸው ደስ ብሎናል። እንግዲህ ቁጥራቸው ከ12,800 የሚሆኑ ዜጎች ወደ ሀገራቸው መግባታቸው የሚታወቅ ነው። እንግዲህ ዜጎች በገቡ ሰዓት የተቻለውን እንክብካቤ በማድረግ እንዲሁም ወደ ቤተሰቦቻቸው በተመደበላቸው ባስ አማካኝነት ወደ ቤተሰቦቻቸው ይሄዳሉ ማለት ነው። ለጊዜው ማቆያ ቤት ናቸው ያሉት ማለት ነው። ደስ ይላል። ያው ሀገራቸው በዚህ ሁኔታ ወደ ሀገራቸው መግባታቸው ድምጻችን ተሰምቶ ደስ የሚለው ይበል ያስብል የሚባል ነገር ነው ማለት ነው። እዚህ ላይ ጠቅላላ አድርጌ ማለት የምፈልገው አሁንም ያው መያዙ እንዳለ ነው ያለውና ጥንቃቄ እንድታደርጉ እላለሁ። ለመሳፈር የሚያሰባችሁ ሌሴፓሲና እንዲሁም ደግሞ አሻራ ጨርሳችሁ ቁጭ ያላችሁ ከመውጣታችሁ በፊት ሌሴፓሲ ቀደም ሲል 6 ወር ካለፈው ውድቅ ስለሚሆን ሄዳችሁ ማሳደስ ትችላላችሁ ማለት ነው። በእድሳት ወቅት እንግዲህ ያው ሌሴፓሲውን ስታሳድሱ 180 ብር፣ 188 ብር ነው፣ 180 ከፍላችሁ እንደምታሳድሱ ይታወቃል። ካልታደሰ ከአየር መንገድ ትመለሳላችሁ ማለት ነው። አየር መንገድ አያሳልፍም። ይህ ወረቀት የሚያገለግለው ሌሴፓሲው ማለት ነው ለ6 ወር ብቻ ነው። በየጊዜው እየሄዳችሁ ማሳደስ አለባችሁ፣ 6 ወሩን ሲጨርስ ማለት ነው። እጃችሁ ላይ ሌሴፓሲ ያለ ቀኑን እዩና ማሳደስ እንዳለባችሁ እወቁ። ትኬት ከመቁረጣችሁ በፊት ማለት ነው። አጉል እንዳትሆኑ፣ እንዳትጉላሉ፣ ከአየር መንገድም እንዳትመለሱ ማለት ነው። ቀናችሁን እዩ፣ መቼ ሌሴፓሲ እንዳወጣችሁ እሱን በደንብ በአጽንኦት አይታችሁ በደንብ ጉዟችሁን የተስተካከለ እንድታደርጉ ነውና በዚህ አጋጣሚ እንግዲህ ለመላው የክርስትና እምነት ተከታዮች መልካም በዓል ይሁንላችሁ። መልካም የትንሣኤ በዓል፣ መልካም የዋዜማ ትንሣኤ ላይ እንገኛለን። ዛሬ ቅዳሜ ሽሁር ነውና ለመላው የክርስትና እምነት በዓል ትልቁ በዓል ነውና የዐቢይ ጾም ሊፈሰግ ሰዓታቶች ናቸው የሚቀሩት ማለት ነው። አሁን ከምሽቱ ገና 12 ሰዓት ከ59 ደቂቃ ነው። ያው ከሌሊቱ 9 ሰዓት ላይ ተነሳ ብለን ምንዘምርበት፣ ተነስቷል ጌታ ተነስቷል፣ ተነስቷል፣ ክርስቶስ ተነስቷል፣ ከሞት መቃብር አሸንፎ ክርስቶስ ተነስቷል፣ ተነስቷል፣ የለም ተነስቷል፣ ሞትን አሸንፎ ክርስቶስ ተነስቷል። እንግዲህ የበዓለ ትንሣኤውን እንገናኛለን ብዬ አስባለሁ። ያው እንግዲህ በበዓል ፕሮግራም ከያላችሁበት በሰላም በፍቅር እንድታከብሩ ከቤተሰቦቻችሁ ጋር፣ ስደትም ያላችሁ ምንም እንዳይሰማችሁ፣ እንግዲህ ውስጣችሁ በዓላችሁን በደስታ እንድታሳልፉት ነው የምፈልገው። ሁላችንም ያው ስደት ላይ እንደመሆናችን መጠን በተለይ ስደት ላይ ያለሽ ልጆች ቅር ይላችኋል። ከቤተሰብ ጋር ማሳለፍ የለመዳችሁ ተነጥላችሁ ስታሳልፉ የሚሰማ ስሜት አለ እና እስቲ ሁላችሁም በ comment ላይ አጋሩኝ ማለት ነው። ስደት ላይ ሆናችሁ በዓልን የምታከብሩ፣ እኔ እንግዲህ ባለሁበት ቦታ እንግዲህ ዛሬ ነገ ማለት አልፈልግም። ያው የሮመዳን ጾም ስለሆነ አምናም ገጥሞብናል፣ ዘንድሮም ገጥሞብናል። እንግዲህ ትንሳኤ በዓል በስራ ነው የምናሳልፈው ማለት ነው። ከዋዜማ እስከ ትንሳኤ ድረስ ስራ ላይ ነን ማለት ነው። በጣም በሚገርም ሁኔታ እንግዲህ ከሮመዳን በኋላ ተሰባስበን እናከብራለን። እኔ አካባቢ ያለን ልጆች ማለት ነው። ብዙ ትውስታ ይኖራችኋል በበዓል። እስቲ ትውስታችሁን የምታስተንተኑ የምታስቡ ካላችሁ፣ ትዝ የሚላችሁ ካለ የበዓል ትዝታ comment ላይ አስቀምጡልኝ። እስቲ እኔ ደግሞ በዋዜማው የገጠመኝ ነገር አለ፣ ከቻልኩኝ በቪዲዮ አጋራችኋለሁ። በጣም ፈገግም የሚያስብል ነው የሚያሳዝንም ነው ነገር የገጠመኝና ነገ ላይ ምናልባት ወይም ቪዲዮውን ከተሰጠኝ አጋራችኋለሁ ማለት ነው። እንግዲህ ይህን ይመስላል ማለት ነው። ያው ለገባችሁ ሀገራችሁ ለሆናችሁ መልካም በዓል እወዳለሁ። ጥንቃቄ አድርጉ። እንግዲህ ውጭ ላይ ያላችሁ አሁንም ወረቀት የሌላችሁ መያዙ እንዳለ ነው፣ ይያዛል ማለት ነው። በዚህ አጋጣሚ ደግሞ ፓስፖርታችሁን ማውጣት ትችላላችሁ፣ ቀነ ቀጠሮ አስይዛችሁ ማለት ነው። ፓስፖርታችሁ ጊዜ ውድቅ ሆኖ ደግሞ ወደ ሀገር መግባት የምትፈልጉ ትኬት ቆርጣችሁ ትችላላችሁ። ፓስፖርቱ ካለ ትችላላችሁ፣ ሄዳችሁ አሻራ በመስጠት ወደ ሀገር መግባት ትችላላችሁ ማለት ነው። ትላንትና ዕለት ኤምባሲ ሄጄ ነበር። ያለውን ነገር በደንብ አጣርቼ መጥቻለሁ ማለት ነው። ይህ ነው ያለኝ መረጃ። እንግዲህ የአዲስ እየተሰጠ አይደለም። ያላችሁ እጃችሁ ላይ ያለው ወደ ሀገር መግባት ትችላላችሁ። ትኬት መቁረጥ የምትችሉ ደግሞ ፓስፖርት እጃችሁ ላይ ያለ ጊዜው ውድቅ የሆነባችሁ ወደ ሀገር መሄድ ትችላላችሁ ማለት ነው። በተለይ ደግሞ በህመም ላይ ያላችሁም ትችላላችሁ ማለት ነው። ታማ ነው ምናምን ተብሎ እንደሚፈቀድ እሱንም አረጋግጬ መጥቻለሁ ማለት ነው። ተነስቷል ጌታ ተነስቷል፣ ተነስቷል ክርስቶስ ተነስቷል፣ ከሞት መቃብር አሸንፎ ክርስቶስ ተነስቷል፣ ከሞት መቃብር አሸንፎ ክርስቶስ ተነስቷል፣ ተነስቷል፣ መቃብር የለም፣ ሞትን አሸንፎ ክርስቶስ ተነስቷል።